አሜን። ክቡር አባታችን የዚህ ታላቅ ካቴድራል አስተዳዳሪ፣ ሊቀ ምዕመናን፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት አመሻችሁ፣ እንደምን ቆያችሁ? ቱን አብዝቶ እስከዚህች ሰዓት ያደረሰን ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የአባቶች ባህሪ እንኳን ደረሰን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ረን እንዲመክረን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ቁሙ ወአጽምዑ የሚል ይሆናል። ቆማችሁ ስሙ ይላል ቅዳሴው። እስቲ አብረን እንበል። ቆማችሁ ምን በሉ? ስሙ። ይህ አዋጅ በቅዳሴያችን ላይ በመካከል ዲያቆኑ ቅዱስ የሆነውን የአምላካችን የመድኃኒታችን ክርስቶስን ወንጌል ምን ሆናችሁ ስሙ? ቆማችሁ ስሙ የሚለውን ቃል ርዕስ ማድረግ የፈለግኩበት የዚህ ጉባኤ ርዕስ ተግቶ ምን ማድረግ ነው? መቆም ነው። ስለዚህ ዛሬ ቆማችሁ ስሙ የሚለውን አዋጅ መነሻ አድርገን ይህ አዋጅ የሚታወጅበትን ስርዓተ ቅዳሴንና በዚህ ዘመን በተለይ እኛ ክርስቲያኖች እንዴት መቆም እንዳለብን፣ እንዴት መዘጋጀትና ተግቶ መቆም እንዳለብን እንማራለን። እግዚአብሔር አምላካችን ያስተምረን ቅዱስ ፈቃድ ይሁንልን። ምዕመናን፣ መቼስ ያለንበት ጊዜ ጾም ነው። ይህ ጾም ተግቶ የመቆም፣ ተግቶ የመጸለይ፣ ተግቶ የዲያብሎስን ፈተና የመቋቋም ነገር በሰፊው የሚሰበክበት ጾም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመው ልክ እንደኛ በቀኑ 9 ሰዓት ድረስ እየበላ እየታገሰ እያረፈ አይደለም። ስንት ቀን ነው ክርስቶስ የጾመው? ለ40 ቀንና ተመልከቱ፣ ያለ ማቋረጥ 40ውንም ቀን 40ውንም ሌሊቶች ሳይቀምስ ከዚያ በላይ ቢጾም ይችላል አይችልም? ነገር ግን ሰው ባይሆን ነው ብለው ደግሞ ሰዎች ትስብእቱን እንዳይጠራጠሩ ከሱ የቀደሙ ሰዎች የጾሙትን ሙሴና ኤልያስ የጾሙትን ጾም መነሻ አድርጎ አምላካችን ለ40 ቀንና ለ40 ሌሊት ጾሟል። ክርስቶስስ እሺ በዚህ ምክንያት ጾመ። ከሱ ቀድሞ የጾሙት ሙሴና ኤልያስ አቅማቸው ነው። ሰው 40 ቀን ሙሉ አትብላ ቢባል ይችላል? ትችላላችሁ? አንድ ወጣት ይገርማችኋል። በዚህ በዐቢይ ጾም አሉ ጉባኤ ለመያዝ ብሎ ወደ ገዳም ይገባል እና ገዳም ይሄድና እስከ ስንት ሰዓት ነው የምትጾመው? በዚህ ሰዓት ነው ምግብ የሚበላው ብለው መነኮሳቱ ሲመክሩት፣ አይ እኔ በደንብ አስቤበት ነው የመጣሁት፣ 40ውን ቀን አልበላም አለ። ስንት ቀን ሊጾም? ኧረ ተው ግድ የለህም የሚሆን ነገር አይደለም ማለት። አይ እኔ በደንብ ተዘጋጅቼበታለሁ አለ። ግድ የለህም ለማንኛውም አትበላውም አንተ እናውቃለን፣ ግን እንደው ለማንኛውም ብለው ቆሎ አስገቡለት፣ ሽምብራ አስገቡለት። አይ እንደው ተሸከሙ ሲላችሁ ነው ዛሬ 40 ቀን መታችሁ ምን ትሉታላችሁ? እሺ ይሁንልህ አሉት። ጸሎት አድርገው ገባ። 3 ቀን ሳይበላ ቆየ። ይሄ ልጅ ይገርማቸዋል። ጀግና ነው መቼ 3 ቀን መቆየት አይከብድም? 3 ቀን ቆየና በጣም ራበው አልቻለም። እግዚአብሔር ስንት አንድ ሽምብራ በበላ አሁን ምን ይለኛል አለ። ስንት አምላክ መሆኑን ለማስታወስ አንዷን ሽምብራ በላና እግዚአብሔር አንድ ብቻ ነው አንድም። ስለዚህ በስላሴ ስም ስንት ሽምብራ ማለት ነው? አልበቃውም። ከዚያ በአምስቱ አዕማደ ምስጢር አለ፣ በሰባቱ ሊቃነ መላእክት አለ፣ በ12ቱ፣ በ36ቱ ቅዱሳት አንስት፣ በ72ቱ፣ በ120ው ቢለው ቢሰራው አልጠግብ ሲል መጨረሻ በእልፍ አእላፋት መላእክት አለ። ምን ለማለት ፈልጌ ነው? አሁን ሰው በጠገበ ሰዓት ትጾማለህ ወይ ቢባል እጾማለሁ ብሎ መፎከር ይችላል አይችልም? ግን አንችለው። ሙሴና ኤልያስ ግን 40 ቀንና ኤልያስ 40 ቀን የጾመው መጀመሪያ በደንብ በልቶ ጥርግ አድርጎ በልቶ ነው።
የእግዚአብሔር መልአክ ፋኑኤል የምትሄድበት መንገድ ሩቅ ነውና ተነስተህ ምን በል ብላ ብሎት ደጋግሞ ጥቂት ይበላና እንቅልፍ ይወስደዋል። እየቀሰቀሰ ብላ እያለ ደጋግሞ አብልቶት እስከ እግዚአብሔር ተራራ ድረስ በዚያ ምግብ ኃይል 40 ቀንና 40 ሌሊት ሄደ ይላል። ኤልያስ በልቶ ነው። ሙሴስ እንዴት 40 ቀን ሙሉ ችሎ ጾመ ካላችሁ፣ ሙሴ 40 ቀን ሙሉ ሲነጋገር የነበረው ከማን ጋር ነው? ከእግዚአብሔር ጋር ያለማቋረጥ በእሳት መጋረጃዎች ውስጥ እያለፈ፣ ልብ አድርጉ፣ የራሱን የእግዚአብሔርን ድምፅ ቃል በቃል ምን የሚጠይቅ ነው። በተደጋጋሚ ተሰጥኦ የምንመልስበት ዲያቆን የሚያውጀው አዋጅ ለጸሎት ምን በሉ ነው? አቤት ለጸሎት ተነስተናል አልተነሳንም? ቅዳሴ ስናስቀድስ ለጸሎት ተነስተናል አልተነሳንም? ግን ዲያቆኑ አሁንም አሁንም እየመጣ ለጸሎት ምን በሉ እንዴ ተነስተን የለ እንዴ ምን አድርጉ ነው የሚለን? መሀል ላይ ደግሞ የተቀመጣችሁ እንዴ አንዳንድ ሰው እንደውም የተቀመጣችሁ ተነሱ ሲባል እንዴ መቀመጥ ይቻል ነበር እንዴ ወይ ቀድመው ቢነግሩ ይኖሮ እቀመጥ ነበር የሚል ሰው አለ። የተቀመጣችሁ ተነሱ ሲል እኛ ቆመናል። ያልቆመው ሰውነታችን ሳይሆን ምናችን ነው? ልባችን ነው፣ ሕሊናችን ነው። በእውነት ሕሊናችንን በእግዚአብሔር ፊት ለመቆም ያብቃ። በእውነት በዛሬው ትምህርታችን በተለይ ሀገራችን፣ ዓለማችን፣ ቤተክርስቲያናችን ብዙ ፈተና ላይ ያለችበት ወቅት ነው። አሁን እኚህ እዚህ ቤተክርስቲያን ውስጥ በጣም ብዙ ምዕመናን ተሰብስበን የዓለምን ጭንቀት በጣም በሺህ የሚቆጠር ሰው ተሰብስቦ ይማራል። በዚህ ሰዓት በሌላው ዓለም ሰው የተሰበሰበበት ቦታ መሄድ ራሱ በጣም አስጨናቂ የሆነበት ጊዜ ላይ ነው ያለነው። ሰዎች አፋቸውን አፍነው ሸፍነው ተላላፊ ወረርሽኝ አለ፣ በሽታ አለ፣ እንዳትነካኩ እንዳቸውን ፌስታል የገዛ የሚወዷቸውን ቤተሰቦቻቸውን ለመንካት እስኪጸየፉ ድረስ ዓለም ጭንቀት ላይ ነው ያለችው። እግዚአብሔር ነው። ምን አይነት ቅድመ ዝግጅት ብናደርግ ነው? እንዴት ነው የምንወጣው? ያስጨንቃል። ቅድመ ዝግጅት ብናደርግ ዓለም ሳይነካ እንዴት ነው የሚያልፈው? እንግዲህ ብቸኛው መጽናኛችን መጽሐፍ ቅዱስ ነው። ምዕመናን እስራኤላውያን በሀገር የመጣ መቅሰፍት ሳይነካቸው አልፏል አላለፈም? አልፏል። የበኩር ልጅ ሁሉ ሲሞት አንድም እስራኤላዊ ሳይነካ፣ አንድ እስራኤላዊ ሳይሞት እስራኤላውያን ነፃ ወጥተዋል። የእስራኤል አምላክ የማን አምላክ ነው? የእኛ አምላክ አይደለም? አዎ፣ በእውነት እስራኤል ደም ቀብተው እንደዳኑ የምንድንበት እውነተኛው አማናዊው የክርስቶስ ስጋና ደም ነው። ዛሬ በሰፊው የምንማረው ቁሙና ስሙ ተብሎ የሚታወጅበትን ስርዓተ ቅዳሴውን ስለ ስጋ ወደሙ ስለ ቁርባን እንግዲህ የዛሬ ጉባኤው የሚቀደስበት ቀን ነው። ያለ ቅዳሴው ግን ዋጋ ሊኖረው ይችላል? አይችልም። ትልቁ ነገር ይመስለናል። ስርዓተ ቅዳሴን ያን ያህል ቦታ አንሰጠውም። ወደ ንስሐ ወደ ስጋ ወደሙ መመለስን ያን ያህል ቦታ አንሰጠውም። መሰበኩን መዘመሩን ብዙ ሕዝብ መሰብሰቡን አይተን እንጽናናለን። ግን የመጨረሻው የምስጢራት ማህተም ነው ቅዳሴ። ስለዚህ ስለ ቅዳሴ ነው የምንማረው። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ምዕመናን፣ ቅዳሴ ቤተክርስቲያናችን ከሰሙነ ሕማማት በቀር ሁሌ ትቀድሳለች። መደጋገሙ የተነሳ ግን ያን ያህል ቦታም የምንሰጠው አይደለም። አንዳንድ ቅዱስ ዮሐንስ አፈወርቅም ይላል በዚህ ተግሳጽ በተባለ መጽሐፉ ላይ መንፈሳዊ ስራን እንደ ልማድ ስራ እናደርገዋለን ይላል። ከኔ ጋር በሉ። መንፈሳዊ ስራ እንደ ልማድ ስራ እንፈጽመዋለን።
መንፈሳዊ ስራን እንደ ልማድ ስራ እንፈጽመዋለን።
እንደምን ስራ? አሁን ሰው መንገድ ሲራመድ ሲሄድ እግሩ ወደዛ ወደዚህ ይላል፣ እጁም አብሮ ምን ይላል? እንደው አስባችሁ አይታችሁ እጃችሁን ወደዚህ ሄደ ወደዚህ ሄደ እያላችሁ ታደርጋላችሁ። እንደ ልማድ ዝም ብለን ነው የምናደርገው። መንፈሳዊውን ስራም እንደ ልማድ እናደርገዋለን። ቀላል ምሳሌ፣ አሁን እዚህ ያለነው ምዕመናን በሙሉ ወደዚህ ቤተክርስቲያን ስንገባ ቤተክርስቲያኑ አጥር ላይ በሩ ላይ ገና ቅጽረ ቤተክርስቲያኑ ልንዘልቅ ስንል ምን አድርገን የገባነው? ተሳስታችሁ ወይ ገራጅ ወይ ትምህርት ቤት ወይ ሆስፒታል ተሳልማችሁ አታውቁም? እንደው እንደ መሳለም ሞክራችሁ ሰው ሲያያችሁ አፍራችሁ አታውቁም? ለምን መሰላችሁ? ቤት ልገባ ነው ብለን አስበን አንገባም። ወደ እግዚአብሔር ፊት ልቆም ነው ብለን አንገባም። ስለዚህ መንፈሳዊውን ስራ እንደምን ስራ እናደርገዋለን አለ። የዚህ ነገር ሰለባ የሆነው አንዱ ቅዳሴ ነው። ምዕመናን፣ ስርዓተ ቅዳሴ የመጨረሻው የቤተ ክርስቲያን ቅድስና የሚታይበት ነው። ቅዳሴ ጸሎት ነው። ምዕመናን ሁላችሁም እንደምታውቁት ቅዳሴ የማህበር ጸሎት ነው። ግን የማህበር ጸሎት ሁሉ ቅዳሴ አይደለም። አሁን እዚህ የተሰበሰብነው ምዕመናን ጉባኤ የከፈትነው በጸሎት ነው። እዚህ የተጸለየው ጸሎት የግል ጸሎት ነው ወይስ የማህበር ቢባል የምንድን ነው? ግን ቅዳሴ ነው። ስለዚህ ቅዳሴ የማህበር ጸሎት ነው። የማህበር ጸሎቶች ሁሉ ግን ምን አይደሉም? ቅዳሴ አይደሉም። ምንድን ነው ልዩነቱ? ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ ከመካከላችሁ ቃል መሰረት ክርስቶስ በተሰበሰብንበት የማህበር ጸሎት ላይ ሁሉ እግዚአብሔር ይገኛል። ነገር ግን በጸሎታችን ላይ እግዚአብሔር የሚገኘው በመንፈስ በረድኤት ነው። አሁን ይህ ጉባኤ ሲከፈት እግዚአብሔር ተገኝቷል፣ ከመካከላችን ነው። ግን አላየነውም፣ አልጨበጥነውም፣ አልዳሰስነውም። ለምን? እግዚአብሔር የተገኘው በመንፈስ በረድኤት ስለሆነ። በቅዳሴ ላይ ምዕመናን እግዚአብሔር የሚገኘው በመንፈስ አይደለም፣ በአካል ነው። ቅዳሴ ስናስቀድስ ዓርብ ዕለት የተቆረሰው ስጋው፣ ዓርብ ዕለት የፈሰሰው ደሙ እዚያው ቅዳሴ መካከል ላይ ይቆረሳል፣ ይፈሳል። ማስቀደስ ማለት ከክርስቶስ አጠገብ መቆም ማለት ነው። ዓርብ ዕለት ሲሰቀል እዛው መስቀል ስር ብትሆን ብትሆኚ፣ ሴቷ እንደ ድንግል ማርያም፣ ወንዱ እንደ ወንጌላዊ ዮሐንስ መስቀል ስር ቆሞ የሚፈሰውን ደሙን የሚቆረሰውን ስጋውን ማየት የሚፈልግ ሰው መገኘት ያለበት ምን ላይ ነው? ቅዳሴ ላይ ነው። አንድ ገጠመኝ ልንገራችሁ። መቼስ የእኛ ገጠመኝ ትምህርት አይሆንም፣ ግን ይሄ ትምህርት ይሆናል ብዬ ስለማስብ ነው። የዛሬ ስንት ዓመት ጀርመን ሀገር ለአገልግሎት ሄጄ አንድ በጣም ደስ የሚል ዜና ሰማሁ። ምንድን ነው? ክርስቶስ የለበሳት ቀሚስ እኮ እዚህ ነው ያለችው አለኝ አንድ ልጅ። የማን ቀሚስ? የክርስቶስን ቀሚስ እዩ ብትባሉ ደስ ይላችኋል አላችሁ? የእሱ ቀሚስ እኮ ተራ ቀሚስ አይደለም። ጨርቁን ነካችው፣ ደሟ ምን ሆነ? ቀጥም ያ በጣም ጓጓው። ኧረ እባክህን ነው አልኩት። ልጁ ቀጠሮ ለማስያዝ ኦንላይን ነው የሚያዘው ብሎ ኢንተርኔት ፈልጎ ሲያይ ቀጠሮ ለማስያዝ ወረፋው 14 ዓመት ነው። ስንት ዓመት ሊያዘው ወይ አለኝ። አይ እኔ የዛሬ 14 ዓመት ልኑር ልሙት እኔ ምኑን አውቀዋለሁ ይቅርብኝ አልኩ። ለነገሩ እሺ ብል ይሻል ነበር፣ ቢያንስ ይዣለሁ እል ነበር አይደለ? ስንት ዓመት ወረፋ ምኑን ለማየት? እውነትስ ግን የክርስቶስን ቀሚስ እዩ ብትባሉ ያጓጓል አያጓጓል? የተወለደበትን ቦታስ ቤተልሔምን ንኩት ተሳለሙት ብትባሉ ያጓጓል። ቅዱስ ዮሐንስ አፈወርቅ ምን አለ መሰላችሁ? ሰዎች የክርስቶስ የተወለደበትን ቦታ ለመንካት ይፈልጋሉ። ስጋውን ደሙን ተቀበሉ ሲባሉ ግን ይሸሻሉ። ቀሚሱ እኮ ማይፈዱ ነው ምዕመናን፣ ልብሱ የነካው ጨርቅ ነው ቀሚሱ። እዚህ ግን እየተፈተተ ያለው ያንን ቀሚስ የቀማን ስጋና ደም ነው። ለስጋው ደሙ ሲሆን ቦታ የማንሰጥ ሰዎች እውነት ለሌላው ቅርስ ለረገጠው ቦታ ለተሳለመው ቦታ የበለጠ ክብር እንሰጣለን። በእውነት ለሁላችን አስተዋይ ልቦና ያድለን። ቅዳሴ ምዕመናን የመጨረሻው ተአምርም የሚፈጸምበት ነው። መቼስ ተአምር እንወዳለን፣ ይሄ የማይካድ እውነት ነው። አሁን እዚህ ጉባኤ አለ ተብሎ ነው ይሄ ሰው የመጣው። መስቀል ከሰማይ ወረደ ቢባል አሁን ይሄ ቤተክርስቲያን ይበቃል ለሰው? አይበቃም። ተአምር እንወዳለን። ተአምር ከወደዳችሁ እንኳን የመጨረሻው ተአምር የሚፈጸመው በስርዓተ ቅዳሴ ላይ ነው። ካህናቱ ከቤተ ልሔም ሲነሱ ህብስትና ወይን ይዘው ይወጣሉ፣ ይገባሉ። ከገቡ በኋላ ቀድሰው ሲወጡ ግን ምንድን ነው ይዘው የሚወጡት? የክርስቶስን ስጋና ደም። ህብስትና ወይን ይዘው ገብተው ስጋውን ደሙን ይዘው ይወጣሉ። የአምላክን ስጋና ደም ይዘው። እንዴት ነው የሚለወጠው? መቼ ነው የሚለወጠው? ይህንን የሚያውቀው ማን ነው? እኛ እዚህ ቁጭ ብለን አናውቅም። ሐዋርያትም ክርስቶስ ምን አላቸው? እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው አላቸው። ክርስቶስ ይህን ሲላቸው በዚያ ሰዓት የክርስቶስ ስጋው ተቆርሷል? አልተቆረ፣ ደሙ ፈሷል? አምነው ተቀበሉት። እኛም አምነን እንደ ሐዋርያት እንቀበላለን። ግን መቼስ መጠራጠራችን አይቀርም። አሁን እውነት ስጋውን ደሙን ስቀበል ህብስቱም ህብስት ወይኑም ወይን ሆኖ ነው የሚታየኝ የሚሰማኝ። እውነት ስጋው ደሙ ይለወጥ ይሆን ብለን በዚህ ጠባቡ አይምሯችን እንጨነቃለን። እንኳን እኛ የሚገርማችሁ መነኮሳት ራሱ በዜና አበው በአንድ ወቅት አንድ መነኩሴ ገዳም ውስጥ ሆኖ እውነት ስጋው ደግሞ ይለወጣል አይለወጥም እያለ ይጨነቅ ነበር።
ይጠራጠር ነበር። በኋላ የእግዚአብሔር መልአክ መጣና እረ ወንድምህ በጥርጣሬ እየተፈተነ ነው እና ሂድና አስተምረው ምከረው ብሎ ለሌላ መነኩሴ ነገረው። ከኔ ጋር ናችሁ? ሲነግረው እሺ አለና ሌላኛው መነኩሴ የበቃ ቅዱስ አባት ነው እሱ። ሄደና ይህንን መነኩሴ አባቴ አንድ ችግር ገጠመኝና ላማክርህ ነበር አለው። ምን ነው ምን ገጠመ አለው። አይ እንደው ስጋ ወደሙ ይለወጣል ወይስ አይለወጥም እያልኩ እየተጠራጠርኩ ነው አለ። እሱ ይጠራጠራል፣ ግን የጓደኛውን ስህተት የማን አደረገው? እኛ ብንሆን ሄደን ቀልቡን ነው የምንገፋው አይደል? አንተም ብሎ መነኩሴ እዚህ ቁጭ ብለህ አሁን መልአኩ ነገር እኮ ነው የምንለው። እሱ ግን እየተጠራጠርኩ ነው አለው። ሲለው እንዴ አባቴ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ ምን እያልኩ ነው? ታዲያ እዚህ ገዳም ቁጭ ብለን በኑፋቄ በጥርጥር ከምንሰቃይ ለምን እግዚአብሔር አይገልጥልንም? ሱባኤ እንያዝ ተባባሉ። እነዚህ ሁለት መነኮሳት ሱባኤ ይዘው ጸሎት አድርገው ሁለቱም ቀሳውስት ነበሩ። ቤተ መቅደስ ገቡ ሊያስቀድሱ ማለት ነው። የሚገርማችሁ ምዕመናን ቅዳሴ እያስቀደሱ እያለ ከቅዳሴው መካከል ቄሱ ሀበነ የሚሉበት ቦታ አለ አይደለ? አዎ፣ ከኛ ጋር የሚቀባበሉበት ሀበነ እያሉ እያለ በጣም የሚያስደነግጥ ነገር እነዚህ ሁለት መነኮሳት አዩ። ማንም አላየም። ምንድን ነው የሆነው? በዚያ ቅዳሴ ላይ የቄሱ እጅ በደም ተለውሶ ተመለከቱ። ካህኑ ህብስቱና ወይኑን እየፈተተ ነው፣ ስጋ ወደሙን እየፈተተ ነው። ለእሱ ህብስትና ወይንን የሚያየው። እነዚህ ሁለት መነኮሳት ግን እጁ በደም ተለውሶ ተመለከቱ። ይህን ባዩ ጊዜ መጀመሪያ የተጠራጠረው አባት ገና ስላልበቃ ራሱን ስቶ ወደቀ። ቅዳሴው ካለቀ በኋላ እንደምንም አረጋግተው ሰሮተ ሕዝብ ተደርጎ ሕዝቡ ተበትኗል። አስነሱት። ምን አለው? እግዚአብሔር አይችሉትም ብሎ ሰውሮብን ነው እንጂ ይሄ ተአምር ቅዳሴ በተቀደሰበት ቦታ ሁሉ ምን ይላል? ይፈጸማል አለው። በዚህ ትምህርት ሆኖ በእውነት ለእኛም ማስተዋሉን ያድለን። እውነት ነው። አሁን እኛ ልንቆርብ ሄደን ህብስቱ ስጋው ወይኑ ደሙ ሲሆን ብናይ መቆም እንችላለን? አንችል። ደካሞች ነን። እሱ ባወቀ በኃይለ ጥበቡ መንክር ወእጹብ ኪኑ መች ነው የሚለው? የኛ ቤተክርስቲያን ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። በመንክርና እጹብ በማይነገር በሆነው ኃይሉ ድንገት ስጋውና ደሙን ወደ ህብስቱና ወይኑን ወደ ስጋው ወደ ደሙ ይለውጣቸዋል። እንዴት ይለውጣቸዋል? የሚያውቀው ማን ነው? እኛ እንደ ካቶሊኮቹ በካቶሊክ substantiation የሚባል ትምህርት አለ። Change of substance ወይም አካላዊ ለውጥ ነው። ስጋውን ደሙን በማይክሮስኮፕ ብታየው የደም ዝውውር ሲዘዋወር ይታያል የሚሉ ሰዎች አሉ። እኛ እንደዚህ አናምንም። እኛ አካላዊ ለውጥ ብለን አናምንም። Physical change ሳይሆን mystical change፣ ምስጢራዊ መለወጥ እንጂ ስጋዊ መለወጥ አይደለም። እና በቅዳሴ መካከል ይህ ተአምር ይፈጸማል። በእውነት ይህን ለማስተዋል እግዚአብሔር በቸርነቱ ይርዳል። አንድ ልጨምርላችሁና ወደ ዋናው እመጣለሁ። ሌላ አባት ደግሞ እንደዚህ እንደ ናዝሬት እንደ አዳማ ባለች ከተማ ውስጥ በቅስና የሚያገለግል አንድ አባት ነበረ። ይህ አባት አረጋዊ መንፈሳዊ ይባላል። እስቲ በሉ አረጋዊ መንፈሳዊ።
አረጋዊ
መጽሐፍተ መነኮሳት ከምንላቸው ሶስት መጽሐፍት የመጨረሻው የእሱ ደብዳቤዎች ተሰብስበው ነው። ይህ አባት በከተማ በቅስና ሲያገለግል በጣም ትሁት ነበር። አስተምር ሲሉት እናንተ አስተምሩ፣ እኔ አትሮንሱን አቀርባለሁ፣ መጽሐፍ አልባለሁ፣ አዘጋጃለሁ ይላል። ቀድስ ሲሉት እናንተ ቀድሱ፣ እኔ መስዋዕት እሰራለሁ፣ ፍም አፍማለሁ ይላል። በጣም ትሁት አባት ነበረ። አንድ ቀን ግን በግድ አስጨንቀው ቅዳሴ እንዲቀድስ አስገቡት። የገባ ቀን እየተንቀጠቀጠ በፍርሃት በጭንቀት ሆኖ ነው የሚያስቀድሰው። ከኔ ጋር ናችሁ? እና ማነው አልኳችሁ ስሙን? አረጋዊ። እና ቅዳሴ እየቀደሰ እያለ መሀል ላይ ድንገት ቅዳሴ ቆሞ ያስቀድሳሉ፣ ይጠብቁታል። ዝም አለ። ግማሽ ሰዓት ያልቆ ዛሬ ቢሆን በል እንጂ ይባል ነበር። ግን ያኔ እንግዲህ አክብሮትም ስላለ ጸጥ ብሎ ጠበቁት። ከግማሽ ሰዓት በኋላ ቅዳሴውን ቀጠለና ቀድሶ አቆረባቸው፣ አሰናበታቸው። ከዛ ካህናቱ ከበው ምን ሆነ ነው ቅዳሴው መሀል ያቆምከው አሉት። ምንም አለ ቢሉት ቢሰሩት አልተናገረም። ከዚያች ቀን ጀምሮ እዛ ከተማ ውስጥ ያየው ሰው የለም። ጥሎ ጠፋ፣ ወደ በረሃ ገባ። በረሃ ውስጥ ሆኖ ለወንድሙ ደብዳቤ ይጽፍ ነበር። ከዱር አውሬ የተላከ ራሱን የዱር አውሬ የሚለው እንግዲህ እና ምን እንዳየ በገዳም በጸሎት በተጋድሎ ላይ ያለ ምን እንዳየ ሁሉ ጽፏል። ብዙ ምስጢር ግን ምን ብሎታል? የምጽፍልህን ደብዳቤ እኔ በሕይወት እያለሁ ለሌላ ሰው እንዳታሳየው፣ ልክ እኔ ስሞት ነው ለሌላው ማሳየት የምትችለዋል። ግን ወንድሙ ሲያየው በጣም አጓጓው። ይህንማ ሰው አንብቦ መማር አለበት አለና እኔ ሳልሞት አትበትነው ያለውን ቃል ጥሶ ጸሐፊ ጠራና አነጋገረ። ይህን ትገለብጥልኛል? የዛኔ ማተሚያ ቤት የለም እና የወንድሜ ታሪክ ነው ገልብጥልኝ፣ ስንት ልክፈል ብሎ ተስማማና ሊያስገለብጠው መጥቶ ሲያይ ያስቀመጠው መጽሐፍ ጠፋበት። ቢፈልገው ቢፈልገው አጣው። ከ10 ምናምን ዓመት በኋላ ያንን መጽሐፍ አገኘው። ሲያገኘው ስቅስቅ ብሎ አለቀሰ። ወንድሜ ዛሬ ሞቷል ማለት ነው አለ። የሰወረብኝ በጸሎት እሱ ነበር። ልክ ሲሞት ገለጠልኝ፣ ወንድሜ ሞቷል አለ። አሁን በዚያ መጽሐፍ ላይ ምዕመናን ይህ አባት ያን ቀን ቅዳሴ ላይ ምን እንደገጠመው ጽፏል። ቅዳሴ ላይ ለምን ዝም እንዳለ 30 ደቂቃ ሙሉ እኔ ብሎ ግን አልጻፈም። አንድ የማይዋሽ ሰው የነገረኝን ልንገርህ ብሎ የሌላ ሰው ታሪክ አስመስሎ፣ ቅዱሳን እንደዚህ ናቸው። ጳውሎስም እስከ ሶስተኛው ሰማይ ተነጠቅኩ አይልም፣ ያ ሰው ተነጠቀ ነው የሚለው። ምን አለ? ቅዳሴ እየቀደስኩ እያለ በቅዳሴው መካከል የክርስቶስ ሥጋ ወደ መሆን የሚለወጠው ህብስቱ ባለበት በጻሕሉ ላይ ክርስቶስን አሁን የተወለደ ነጭ ሕፃን በግ ሆኖ አየሁት ይላል። ሕፃን በግ፣ የሚያሳሳ በግ፣ ወፈተውኩ እቅፎ፣ ላቅፈው ሳሳው አሳዘነኝ ሳየው ይላል። በጽዋው ላይ የክርስቶስ መስቀሉ ተተክሎ ደሙ ሲንጠፈጠፍ ተመለከትኩኝ። ይህንም ባየው ጊዜ ነፍሴ ከሥጋዬ ልትለይ ደረሰች። ስለዚህ መናገር አቃተኝና ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቄ ተመለስኩ ይላል። ወደ ምን ተመለስኩ? አሁን እኛ ወዳለንበት ማለት ነው። ዓለም ላይ ሆኜ ይህንን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ያሳየኛል ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን ምዕመናን። አሁን ዛሬ በምናስቀድስበት ቅዳሴ እኛ ዓይናችን የታወረ ኃጢአተኞች ሆነን ነው እንጂ በየዕለቱ በሚቀደሰው ቅዳሴ አሁን የተፈጸመው ተአምር ይፈጸማል። ስርዓተ ቅዳሴ ምዕመናን ምን እንደሆነ ቢገባን በእውነት ከሌላው ሁሉ በላይ ቅድሚያ የምንሰጠው ለቅዳሴው ነው። ሰዎች በእንቅልፍ በድካም አይ እኔ ቀስ ብዬ፣ ብዙ ወጣቶች ቅዳሴው ካለቀ በኋላ መጥተው የቅዳሴ ጠበል ጠጥተው በተረፈችዋ ውሃ ፀጉራቸውን ራስ ራስ አድርገው ይሄዳሉ። ዋነኛው የቤተ ክርስቲያን ቅድስና ያለው ምኑ ላይ ነው? ቅዳሴ ላይ ነው። ቅዳሴ ላይ ነው። ቅዳሴ ተራ ጸሎት አይደለም ምዕመናን፣ ሁሉንም የሚያካትት ጸሎት ነው። በቅዳሴ ላይ የማይጸለይለት የለም። ያስቀደሱ ሰዎች ምዕመናን ጸሎት ይደረግላቸዋል። ላላስቀደሱስ ተኝተዋልና እንደው የስራቸውን ስጣቸው ትላለች ቤተክርስቲያን። ለተኙትም ትጸልያለች። ለተሰደዱት፣ ለተቸገሩት፣ ለተራቡት፣ ለተጠሙት፣ በዓለም ሁሉ ላሉት። እኛ አሁን የሆነ ችግር ሲፈጠር ነው ጸሎት ለምን አይታወጅም እንላለን። ቤተክርስቲያን መቼ አቁማ ነው ጸሎት? ምንድን ነው ምህላ አይደረግም እንዴ? ምን እየሰሩ ነው አባቶች ይላል ሰው። ዋነኛ ስራዋ 24 ሰዓት የምትጸልይ ቤተክርስቲያን እኮ ነች የኛ ቤተክርስቲያን። እንዲያውም ጸሎቷ በዝቶ ቅዳሴው በሉ ሰዓታቱ በሉ ማህሌቱ በሉ ከመብዛቱ የተነሳ አሳጥሩት፣ በንባብ በሉት፣ በድጋም በሉት እየተባለ ይሰበሰባል እንጂ 24 ሰዓት እንኳን አይበቃውም እኮ የኛ ቤተክርስቲያን ጸሎት። የእኛ ቤተክርስቲያን የሰዓት ገደብ በሌለበት በመንግስተ ሰማያት ለመቀደስ ዝግጁ ሆና የምትጠብቅ ቤተክርስቲያን ነች። ይችን ቤተክርስቲያን ስለሰጠን በእውነት ስሙ የተመሰገነ ይሁን። ስለዚህ ስርዓተ ቅዳሴ ምዕመናን ጥልቅ ጸሎት ነው። ስለ ሁሉ ይጸለያል። መባን ስለሚያስገቡ ሰዎች መስዋዕቱን እንግዲህ በጥንት ዘመን መስዋዕት ሰርተው ምዕመናን ያመጡ ነበር። በጥንት ዘመን ያንን ሁሉ ያሳያል ቅዳሴያችን። መስዋዕቱን